አርዕስተ ዜና።
የኢትዮጵያ ኢትዮ አፍሪካ ሚዲያና ኮሚኒኬሽንስ እና የሩዋንዳ ዊን ዊን ኩባንያ በሚዲያው ዘርፍ አብረው ለመስራት የሚያስችላቸው ስምምነት ተፈራረሙ። ኢትዮጵያ የሶማሊላንድ በርበራ ወደብ ነዳጅ ለማስገባት መጠቀም መጀመሯን ያወጣችው መግለጫን በተመለከተ የሶማሊያ ብሔርተኞች ማስጠንቀቂያ ሰጥተዋል። አምነስቲ የኬንያ ሲቪል የለበሱ ፖሊሶች በናይሮቢ ተቃዋሚዎች ላይ ተኩሰዋል ሲል ከሰሰ።
ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ።
የኢትዮጵያ ኢትዮ አፍሪካ ሚዲያና ኮሚኒኬሽንስ እና የሩዋንዳ ዊን ዊን ኩባንያ አብረው ለመስራት የሚያስችላቸው ስምምነት ተፈራረሙ። የሁለቱ ኩባንያዎች ስምምነት ዋና ዓላማ ዲጂታል ሚዲያን ለማዳበርና ተጽዕኖ ፈጣሪዎችና ባለሙያዎችን አቅም ለማሳደግ ያለመ ነው ተብሏል። በሁለቱም መስኮች በተለይም በ technical ልማትና በ artificial intelligence ዙሪያ በጋራ ለመስራትም መግባቢያ ላይ ተደርሰዋል። በተጨማሪም ኩባንያዎቹ የተለያዩ ፕሮግራሞችን በማዘጋጀት ለሚዲያ ባለሙያዎች ሙያዊ ስልጠና የሚሰጡ ይሆናል። የኢትዮ አፍሪካና ኮሚኒኬሽንስ ዋና ስራ አስኪያጅ አንዋር ኢብራሂም በስምምነቱ ደስተኛ መሆናቸው ገልጸው፣ በመገናኛ ብዙኃን መካከል የልምድ ልውውጥ በማድረግ የዲጂታል ሚዲያ ስርዓቱን ከማሳደግ በዘለለ መረጃን በተለያዩ ቋንቋዎች ለተደራሲያን ለማድረስ የሚያስችል ነው ብለዋል። የዊን ዊን የዳይሬክተሮች ቦርድ ሰብሳቢ ሚስተር መሐመድ ኦስማን ኦማር በበኩላቸው ስምምነቱ በቀጠናው በዲጂታል ሚዲያ ዘርፍ ያለውን ውህደት ለማሳደግ ያለውን ጠቀሜታ አጽንኦት ሰጥተው ተናግረዋል። የኢትዮጵያ አጋሮቻችን የሕዝቦቻችንን ጥቅም የሚያስከብር የሚዲያ ይዘት ለማቅረብ እና በዓለም አቀፍ ደረጃ የሚወዳደሩና ከፍተኛ ትርፋማነት የሚያመጡ ይዘቶችን በማዘጋጀት ላይ ይገኛሉ። ስለዚህም በትብብር ለመስራት በጉጉት እንጠብቃለን ብለዋል። በሶማሊያ የሚገኘው የኢጣሊያን ኤምባሲ የሶማሊያ ፓስፖርት ለያዙ የሼንገን ቪዛ መስጠት በአስቸኳይ ማቆሙን አስታውቋል። ይህ ከዚህ በፊት ታይቶ የማይታወቅ እርምጃ የሶማሊያ መንግስት ባለስልጣናትም ጭምር የሚሳተፉበትን ህገወጥ የሰዎች ዝውውር ስጋት እየጨመረ በመምጣቱ የተወሰደ እርምጃ ነው ተብሏል። የጣሊያን ባለስልጣናት ከአውሮፓ ኤጀንሲዎች ጋር በመተባበር ህገወጥ ስደትና ከተደራጁ ወንጀሎች ጋር የተገናኙ የብዝበዛ መረቦችን ለማስቻል ቪዛ ጥቅም ላይ ውለዋል የተባሉ በርካታ ጉዳዮች ማግኘታቸውን ምንጮች ጠቁመዋል። ስደት አሁን ላይ የዓለም አቀፍ ማህበረሰብ በተለይም አውሮፓውያኑን ክፉኛ እያሰጋ የመጣ አሳሳቢ ጉዳይ ሆኖ እንደቀጠለ ነው። የግብፅ ወታደራዊ ኃይሎች በደቡብ ምዕራብ የሀገሪቱ ክፍል በመሰማራታቸው ምክንያት በሶማሊያ የፓርላማ አባላት መካከል አለመግባባት መፈጠሩ ተገለጸ። የሞቃዲሾ ምንጮቻችን እንደገለጹት አለመስማማቱ ወደ ቡጢ ተሸጋግሮ አንዳንዶች የፓርላማ አባላት ጉዳት ደርሶባቸዋል ነው የተባለው። የፓርላማ አባላቱ ሶማሊያን በኢትዮጵያና በግብፅ መካከል ባለው ውስብስብ የአባይ ውሃ ውዝግብ ውስጥ ገብታ ወዳልተፈለገ ቀውስ ከመግባት ልትቆጠብ ይገባል ሲሉ መንግስታቸውን አሳስበዋል። የግብፅ ወታደራዊ ስምሪት በሀርጌሳና አዲስ አበባ መካከል የተፈረመውን የወደብ ስምምነትን ተከትሎ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ይበልጥ እንዳያባብሰው ተሰግቷል። ጉዳዩ የሶማሊያ ፓርላማ አባላትም ያልተግባቡበት ጉዳይ ሆኖ እንደቀጠለ ነው። አምነስቲ የኬንያ ሲቪል የለበሱ ፖሊሶች በናይሮቢ ሰልፈኞች ላይ ተኩሷል ሲል ከሰሰ። አምነስቲ ኢንተርናሽናል ትላንት በናይሮቢ ፓርላማ ግቢ ውስጥ በተደረገው ሰላማዊ ሰልፍ የኬንያ ፖሊሶች የሲቪል ልብስ ለብሰው በሰልፈኞች ላይ በቀጥታ ተኩሰዋል ሲል ባወጣው ሪፖርት አስታውቀዋል። የመብት ቡድኑ ፖሊሶቹ የፋይናንስ ሕግን ከሚቃወሙ ሰልፈኞች ጋር ሲገናኙ ዩኒፎርም ወይም መታወቂያ እንደሌላቸው ተናግረዋል። የአምነስቲ የኬንያ ዳይሬክተር ኦሮንጊ ሃውተን የመታወቂያ ባጅ፣ ዩኒፎርም ወይም ምልክት የተደረገባቸው የፖሊስ መኪና የሌላቸው መኮንኖች ተቃዋሚዎችን ላይ በመተኮስ ሌሎች በቁጥጥር ስር አውሏል ብለዋል። በወቅቱ 45 ጥይቶች ተተኩሰዋል ብሏል አምነስቲ። የኬንያ ባለስልጣናት ለክሱ ምንም አይነት ምላሽ አልሰጡም። የታክስ ጭማሪ መነሻ ያደረገውና ለወራት የዘለቀው የኬንያ ተቃውሞ ፕሬዚዳንት ዊሊያም ሩቶን እያስጨነቀ ያለ ጉዳይ ሆኖ ቀጥሏል። ኢትዮጵያ የሶማሊላንድ በርበራ ወደብ ለነዳጅ ለማስገባት መጠቀም መጀመሯን አስመልክቶ ለተሰራጨው ዜና ምላሽ የሶማሊያ ብሔርተኞችና አጋር ሲቪል መከላከያ ማስጠንቀቂያ ሰጥተዋል። ብሔርተኞቹ ኢትዮጵያ ላወጣቸው መግለጫ በሰጡት ምላሽ በእነዚህ ባዶ ዛቻዎች ውስጥ በጣም ብዙ ስህተቶች አሉ ሲሉም ተደምጠዋል። በመጀመሪያ ደረጃ የሶማሌ ብሔርተኛ የለም፣ ትክክለኛው ቃል የሶማሊያ ነው። ሁለተኛ ደረጃ የሶማሊያ መንግስት የለም፣ አሁን ያለው መንግስት እንደ መንግስት ብንቆጥረው የሶማሊያ መንግስት ነው። በሶስተኛ ደረጃ የበርበራ ወደብ የሶማሊላንድ ተብላ የምትጠራውን ሀገር ነው ሲሉም አክለዋል። ኢትዮጵያ የሶማሊላንዱን በርበራ ወደብ ነዳጅ ለማስገባት እንደ አማራጭ እንደምትጠቀምበትና በሁለቱም ሀገራት መካከል ስምምነት መደረሱን በቅርቡ ይፋ ማድረጓ ይታወሳል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።